ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ዛሬ ስለ 2017 ሙያ ፍቃድ ለምታሳድሱ ጤና ባለሙያዎች በሙሉ የ CPD አፈጻጸም ወይም ትግበራ መመሪያው ምን ይላል የሚለውን፣ በተለይም ደግሞ የ2017 ሙያ ፍቃድ ለሚያሳድሱ ባለሙያዎች ምን ምን ያስፈልጋል የሚለውን ዝርዝር መረጃ ይዤ መጥቻለሁ ማለት ነው። እስከ መረጃው ፍጻሜ ድረስ አብራችሁ ይቆዩ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉ፣ ቤተሰቦችን ሁኑ እላለሁ። እንግዲህ በመጀመሪያ ደረጃ በ2017፣ ያ ማለት ከሐምሌ 2016 እስከ ሰኔ 30 2017 ዓ.ም ይህ መመሪያ ተግባራዊ የሚሆን ይሆናል ማለት ነው። So በዚህም ውስጥ 11 የሙያ መደቦች የሚመዘኑ ወይም ደግሞ CPD የሚጠየቁ ይሆናል ማለት ነው። በመጀመሪያ ደረጃ መረጃው እንደ በፊቱ ዝም ብሎ በ paper based ሳይሆን በተለይ CPD የሚሰጡ ተቋማት በ HRIS የሚባል system የሚጠቀሙ ይሆናል። So እሱን HRIS already central data ስላለው ይሄ የትኛውም check ማድረግ የሚፈልግ ተቋም check ማድረግ እንዲችል፣ በተለይም ደግሞ CPD ሰልጥነው ለማሳደስ ሲሄዱ ይሄ መረጃ በቀላሉ ማምጣት ሳይጠበቅባቸው online check ማድረግ ይቻላል። ያን ያልጀመሩ ደግሞ የ CPD ስልጠና ሰጪ ተቋማት ደግሞ በወረቀት መልክ አዘጋጅተው በ5 ቀን ውስጥ ማድረስ መቻል አለባቸው ነው የሚለው ማለት ነው። እንግዲህ ከዚሁ ጋር ተያይዞ ምን ምን መንገዶችን መከተል አለባቸው የሚለውን፣ አንደኛ እንግዲህ መሰጠት የሚቻለው ወይም CPD መሰጠት የሚቻለው ከአገልግሎት አቅራቢዎች ወይም ደግሞ ፈቃድ ካላቸው አገልግሎት አቅራቢዎች ብቻ ነው ማለት ነው። በተጨማሪ ደግሞ አንድ ጤና ባለሙያ በተመሳሳይ ርዕስ ባለ ስልጠና ላይ ሁለት ጊዜ certify መሆን አይችልም ማለት ነው። ነገር ግን የስም ወይም የርዕስ ስያሜ ወይም ዓላማው የተለያየ ከሆነ ሁለት እና ከዛ በላይ በተመሳሳይ ሊሰለጥን ይችላል። ግን ተመሳሳይ ርዕስ ከሆነ፣ ተመሳሳይ ዓላማ ካለው ወይም ደግሞ ይዘቱ ተመሳሳይ ከሆነ ሁለት training በተመሳሳይ ሰዓት መውሰድ አይችልም ማለት ነው። ከዚሁ ጋር ተያይዞ የጊዜ እርዝመቱን መሰረት በማድረግ ነው አንድ የ CPD training CEU የሚሰጠው ማለት ነው። ስለዚህ ከዛ መስፈርት በታችም ከሆነ የሚሰጥ አይደለም ማለት ነው። ስለዚህ እዚህ ላይም በጣም cautious መሆን መቻል ያስፈልጋል ማለት ነው። እንግዲህ ወደ ዋናው የሚያስፈልገው በተለይ ደግሞ በ2017 በጀት ዓመት የሙያ ፍቃድ ለሚያሳድሱ ጤና ባለሙያዎች ሌሎች ተያያዥ የሆኑ መስፈርቶች እንደተጠበቁ ሆኖ ማለት ነው፣ ሊያሟሉ የሚገባቸው መስፈርቶች ብሎ የተጠቀሱትን ዝርዝር ሀሳቦች የምነግራችሁ ይሆናል ማለት ነው። በመጀመሪያ ደረጃ በ2015 እና በ2016 በጀት ዓመት በጥቅሉ 60 CEU የሚያስፈልጋቸው ይሆናል ማለት ነው ጤና ባለሙያዎች። So በድምሩ ከሐምሌ 1 እስከ መስከረም 30 2017 ድረስ የሚያሳድሱ ጤና ባለሙያዎች 7.5 ተደምሮ በአጠቃላይ 67.5 CEU የሚያስፈልጋቸው ይሆናል ማለት ነው ለማሳደስ። ከጥቅምት 1 2017 እስከ ታህሳስ 30 2017 ለሚመጡ ደግሞ 15 CEU plus የ2015 እና 16 60፣ በድምሩ 75 CEU ሲያቀርቡ ነው ሙያ ፈቃዳቸው የሚታደስላቸው ማለት ነው። So ከዛ ከጥር 1 2017 እስከ መጋቢት 30 ለሚመጡ ደግሞ 22.5፣ በድምሩ 82.5 CEU ሲያቀርቡ የሙያ ፈቃዳቸው ይታደስላቸዋል ማለት ነው። ከሚያዝያ 1 2017 እስከ ሰኔ 30 2017 ለሚመጡ ጤና ባለሙያዎች 30 CEU በ2000 በአጠቃላይ 90 CEU የ2015 እና 16ን 60 በድምሩ ማለት ነው። በድምሩ 90 CEU ሲይዙ ወይም ደግሞ ይሄንን training ሰርተፊኬት ሲኖራቸው ይታደስላቸዋል ማለት ነው። እንግዲህ በተለያየ ምክንያት በ2016 በጀት ዓመት ትስስር የጀመሩ ክልሎች አሉ። በጥቅሉ 30 CEU የሚያመጡ ይሆናል ማለት ነው። ያም ማለት ምንድን ነው? ከዚህ በ2016 በፊት ትስስር ያልነበራቸው ክልሎች እስከ ከሐምሌ 1 2016 እስከ መስከረም 30 ለሚያመጡ በአጠቃላይ 37.5 ነው የሚያስፈልጋቸው ማለት ነው። በ2017 ዓመተ ምህረት ከጥቅምት 1 2017 እስከ ታህሳስ 30 ደግሞ አጠቃላይ 45 CEU ሲያቀርቡ የሙያ ፈቃዳቸው ይታደስላቸዋል ማለት ነው። በ2017 ዓመተ ምህረት ከጥር 1 እስከ 2000 እስከ መጋቢት 30 2017 ደግሞ 52.5 CEU ሲያቀርቡ የሙያ ፈቃዳቸው ይታደስላቸዋል። ከሚያዝያ 1 እስከ ሰኔ 30 ለሚመጡ ደግሞ 60 CEU ሲያቀርቡ የሙያ ፈቃድ ይጀመርላቸዋል ማለት ነው። ይህም ማለት ለምሳሌ ይህን የማይመለከታቸው አማራ ክልል፣ ኦሮሚያ ክልልና አዲስ አበባ ከ2016 በፊት የጀመሩ ስለሆነ ከዚህ በላይ CEU ነው የሚያስፈልጋቸው ማለት ነው። ስለዚህ እነዚህ ለሌሎች ክልሎች ነው እንጂ ለእነዚህ ለሶስቱ ክልሎች አያካትትም ማለት ነው። So ከዚሁ ጋር ተያይዞ እንግዲህ ትስስር ካልጀመሩ ክልሎች ወደ ጀመሩ ክልሎች የተዘዋወሩ ጤና ባለሙያዎች ደግሞ አሁን ወደ ተዘዋወሩበት ክልል እንደ ቆይታቸው ጊዜ ታሳቢ ተደርጎ በወር 2.5 CEU ሲያቀርቡ ይታደስላቸዋል ማለት ነው። ያ ማለት ምንድን ነው? ከመጡ በኋላ የቆዩት ቆይታ ጊዜ ወይም ደግሞ የአገልግሎት ጊዜያቸው ታይቶ በዛ የሙያ ፈቃዳቸው ይታደስላቸዋል ማለት ነው። በ2017 ትስስር ለጀመሩ ደግሞ በአጠቃላይ በአመቱ መጨረሻ 30 CEU ያስፈልጋል ማለት ነው። ነገር ግን ከሐምሌ 1 እስከ መስከረም 30 ከመጡ 7.5 ብቻ፣ ከጥቅምት 1 እስከ ታህሳስ 30 2017 ከመጡ 15 CEU ብቻ፣ ከጥር 1 እስከ መጋቢት 30 ለሚመጡ ደግሞ 22.5 እንዲሁም ደግሞ እስከ ሰኔ 30 ከሚያዝያ 1 ማለት ነው 30 CEU ሲያቀርቡ የሚታደስላቸው ይሆናል ማለት ነው። ስለዚህ በተቻለ መጠን እንደ በፊቱ በ2017 ሁሉንም መሰልጠን እችላለሁ፣ ሁሉንም በ2017 ጨርሼ መምጣት እችላለሁ የሚሉት እንትኖች ማስተካከል መቻል ያስፈልጋል ማለት ነው። በተለይ አንዳንድ ተቋማት ላይ፣ በተለይም የመንግስት ተቋማት ላይ ለእድሳት ሲሄዱ ያው አንዳንድ ችግሮች እየገጠሙ ስለሆነ ማለት ነው። እንግዲህ ከላይ ከመግቢያ እንደጠቀስኩት 11 የሙያ መደቦች አሉ። እነሱ 11 የሙያ መደቦች ምን ምን ናቸው የሚለውን ለመጥቀስ ደግሞ በ nursing ውስጥ እንግዲህ BSc nurse፣ surgical nurse፣ pediatrics nurse፣ OR nurse፣ emergency and critical care nurse፣ emergency and intensive care nurse፣ neonatal nursing and psychiatry nurse ናቸው ማለት ነው። ሁለተኛው የጤና መኮንን ነው። ሶስተኛው midwife በ BSc ነው። አራተኛው በ pharmacy BSc in pharmacy or clinical pharmacy። አምስተኛው ደግሞ የሕክምና ላቦራቶሪ ቴክኖሎጂ ነው በ BSc ደረጃ ማለት ነው። ሌላኛው ደግሞ anesthesia ነው። በ anesthesia ውስጥ BSc anesthesia ማለት ነው። የሕክምና ሳይንስ ውስጥ ደግሞ ስፔሻሊስቶችን ጨምሮ GP ስፔሻሊስቶች፣ sub specialist ኦች፣ super specialist ኦች የሙያ ፍቃድ ማሳደስ ግዴታቸው ነው ማለት ነው። ሌላው የጥርስ ሐኪም ነው። በጥርስ ሕክምና ውስጥ BSc በ dental health፣ MD ደግሞ በ dentistry specialist፣ sub specialist እና super specialist ን ያካትታል ማለት ነው። Environmental health ደግሞ በ BSc ደረጃ biomedical engineering በ BSc እንዲሁም ደግሞ BSc in physiotherapy በ11ዱ የሙያ መደቦች ውስጥ የተካተቱት ናቸው ማለት ነው። So ሌላው ሀሳብ ደግሞ የሙያ ፍቃድ ለማመልከት በተለይም ደግሞ የ deadline ኑ ወይም የሙያ ፍቃዳችን ከማለቁ ከመቼ ጀምሮ ወይም ደግሞ ማመልከት እንችላለን የሚለው ነው። እንግዲህ የሙያ ፍቃዳችን expire የሚያደርግበት ከመድረሱ ቢያንስ ከ2 ወር በፊት ቀድመን ለክልል ጤና ቢሮዎች ወይም ደግሞ ሙያ ፍቃዳችንን ከምናሳድስበት ጤና ቢሮ ላይ ማሳደስ እንደምንፈልግ ማመልከቻ መሙላት ያስፈልጋል ማለት ነው። ማመልከቻ ስንሞላ ያኛው የ CPD training ኡ የሙያ የምስክር ወረቀቱ ደረጃውን የጠበቀ መሆን መቻል አለበት። Plus ደግሞ የምስክር ወረቀቱ የመለያ ኮድ ሊኖረው ይገባል። በተጨማሪ ደግሞ የእውቅና ሰጪዎች የምስክር ወረቀታቸው በሚታይ ቦታ ላይ የተቀመጠ መሆን መቻል አለበት ማለት ነው። ያም ማለት ምንድን ነው? እውቅና ሰጪዎች ማን እንደሆኑ በትክክል መግለጽ መቻል አለበት ማለት ነው። በተጨማሪ ደግሞ ከላይ ሳልጠቅስላችሁ ያለፍኩት CPD የሚሰጡ ተቋማት ራሱን የቻለ የ course code የሚባል አላቸው ማለት ነው። ያም ማለት ምንድን ነው? ሙያ ፈቃዱ CPD training ለመስጠት ፈቃድ ሲሰጣቸው መስጠት የሚችሏቸው እና መስጠት የማይችሏቸው እነዚህን ኮርሶች ወይም እነዚህን area ዎች ላይ training መስጠት ትችላላችሁ ተብሎ course code ይሰጣቸዋል ማለት ነው። So ይሄ በጤና ሚኒስቴር ደረጃ የሚሰጥ በመሆኑ ያንን የ course code መቅረብ መቻል አለበት ማለት ነው CPD training center ኦች። ሌላው እንግዲህ ሀሳብ ይሄ 2016 ላይ መመሪያ ከወጣ 2017 ደግሞ በየአመቱ ምን ማድረግ መውጣት ያስፈልጋል ለሚለው ነው። አንደኛው የነበረው ክፍተት እንግዲህ በ manual መሰረት ወይም ደግሞ በወጣው በ2016 manual መሰረት እየተሰራ አልነበረም። ብዙ ቦታዎች ላይ በተለይ ነባራዊ ሁኔታዎች እያሰሩ አልነበረም እና ያንን መሰረት በማድረግ እንግዲህ እንደ ሀገር ያን ክፍተት በመሙላት ሁሉም ተቋማት ወጥ የሆነ አሰራር እንዲኖራቸው ታስቦ የተደረገ ነው ማለት ነው። በመጨረሻም እንግዲህ online training አንደኛው የ training platform ነው። So online መስጠት የሚችሉ ተቋማት አሉ። So በእነሱም ተቋማት በኩል ስልጠናውን ማግኘት ይቻላል ወይም ደግሞ face to face ማግኘት ይቻላል ማለት ነው። ነገር ግን ቅድም ያልናቸውን መንገዶች ያሟሉ መሆን መቻል አለባቸው። አንደኛው የ course code ወይም የለዛኛው course code ያላቸው plus ደግሞ ኦንላይን ስልጠና ለመስጠት ልዩ ፈቃድ ወይም ደግሞ ፈቃድ የተሰጣቸው ከሚመለከታቸው አካላት ፈቃድ ያገኙ መሆን መቻል አለባቸው ማለት ነው። በአጠቃላይ እንግዲህ የነበረኝ መረጃ ይህን ይመስላል። ለቻናሌ አዲስ የሆናችሁ ቤተሰቦቼ ቻናሌን subscribe አድርጉ። ወቅታዊ የሆኑ የጤና ነክ መረጃዎችን ሁሌም የማደርስ ይሆናል። ለቻናሌ ቤተሰቦችን እንላለሁ። አመሰግናለሁ።